አልችልም።
ለምን የኔ ፍቅር?
የትዬ ቃልና አደራ ደግሞ ያደረጉልኝን ነገር እያወቅኩ እሳቸውን ሳልነግራቸው እንዴት እሄዳለሁ?
እናት ይቅርታ ዳይመንድ፣ አንተ ወንድሜ እንደምታስብልኝ አውቃለሁ፣ ግን በቃ እኔ መኖር አልፈልግም።
ኪንጎ ቆይ እኔስ? እሺ
የአንቺ ፍቅር አይደለም ቅምጥል፣ እኔ አንቺን አልፈልግሽም። አደይ ምን
አሁን መግለጥ ትችላለሽ። የኔ ቆንጆ፣ ይህንን ጊዜ በጣም ነው የምመኘው። አንቺን የምትሆኝበትን ጊዜ በጣም ነበር በጉጉት ስጠብቀው የነበረው። ቆይ አሁን እንደኔ ደስተኛ ማን አለ? እስኪ ንገሪኝ አደይ። እባክሽ ንገሪኝ።
ምንድን ነው?
የኔ ቆንጆ ታገቢኛለሽ?
ዴቭ ለአደይ የታገቢኛለሽ ወይ ጥያቄውን አቅርቧል። የአደይ ምላሽ ምን ሆነ? አብረን የምናየው ነው የሚሆነው። ቅምጥል ኪንጎ ታንቆ ገመድ አንገቱ ላይ ባየች ሰዓት እባክህን ኪንጎ እባክህን መትረፍ አለብን። ቤዛ አሁንም ሰበብ አድርጋ ከዚህ ከነ ፍቅር ቤት የሆነ ነገር እንደፈለገችና የሆነ ስራ ልትሰራ እንደሆነ ተጋልጦባታል። በዚህም ደግሞ አደይ ነቅታባታለች። ሰላም ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በያላችሁበት ሰላም እግዚአብሔር ይብዛላችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like፣ share በማድረግ ሀሳብ አስተያየታችሁን በ comment በማስቀመጥ አበረታቱኝ። አብራችሁ ስላላችሁ በርቻ ይዞች ስለምትሉኝ እጅግ በጣም አመሰግናለሁኝ። ዛሬ ደግሞ ይዤላችሁ የመጣሁት ሰራተኛዋ አደይ ክፍል 102 ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። በባለፈው part ኪንጎ አደይ ለምን ፍቅሬን አልተቀበለችኝም፣ እኔን ትታ ለምን ዴብን መረጠች በማለት ከፍቶትና አዝኖ ገመድ ይዞ እሷን የኔ ካልሆነች እኔ መኖር አልችልም በማለት ገመድ ይዞ ወደ ጫካ ሄዶ ነበረ። በዛም ቅምጥልና ዳይመንድ ፈልገው አግኝተውት ባዩትም ጊዜ ዳይመንድ እባክህን ኪንጎ እኔ ካላንተ እኮ መኖር አልችልም፣ እባክህ ለእኛ ታስፈልገናለህ፣ እባክህ ገመዱን ከአንገትህ አውልቀው፣ እባክህን ይህን ድርጊት አትፈጽም በማለት ይለምነው ነበረ። ቅምጥልም እባክህን ኪንጎ እኔም አሰልችቼ ከሆነ ካጠገብህ እርቃለሁ፣ እባክህን ግን እንደዚህ አታደርግ፣ በህይወት መኖርህ እኛ ያስፈልገናል፣ ሁሉም ሰው እኮ ይፈልግሃል፣ በህይወት እንድትኖር ነው የምንፈልገው፣ በፍጹም ይህን አታደርግ በማለት ከስንት ልመና በኋላ ገመዱን ካንገቱ አውልቀው አትርፈውታል። ቤዛ እነ ፍቅር ቤት ከመጣች ሰንበትበት ያለች ቢሆንም ነገር ግን አሹ እስካሁን አላገኛትም ነበረ። ስትገባም እሷ ናት አይደለም እያለ በልቡ ቢያሰላስልም ነገር ግን አትሆንም ብሎ ስላሰበ አልጠረጠረም ነበረ። ዛሬ ግን ልክ እሷነቷን በደንብ ካያት በኋላ አባሮ ቅልጥሟን ብሎ ሊሰብራት ነበረ። ነገር ግን ሳይመታት መቶኛል በማለት እሷ ግን የፍቅርም እናት ቆይ ምን ብታደርጊው ነው አሹ እንደዚህ ሊመታሽ የቻለው በማለት እንደውም ነይ ልሽልሽ በማለት ዴቭ እና የፍቅር እናት ይዘው ሶፋ ላይ አስተኝታ ስታሻት ነበረ። ነገር ግን እሷ አውቃ ስለነበረ አራሳመምሽኝ እንደውም ተይው ይሻለኛል አሁን ስቀመጥበት በማለት ያው ከሰራተኝነቱ ትንሽ አረፍ ለማለት ያክል በቃ ግቢና አረፍ በይ ተብላለች ማለት ነው። ይህም ደግሞ የእሷ ብልጠት እንጂ አልመታትም ነበረ። እንዳልመታትም ለሮማንና ለአደይ ነግሯቸው ነበረ አሹ። አሹም እንግዲህ ሁሉንም ነገር ያደረገችውን አሁን ለእማዬ ነግራታለሁኝ፣ ማለትም ላሰሪው ማለት ነው ለትዬ ነግራታለሁኝ። እስኪ የምታመጣውን አያለሁኝ ከዚህ ቤት ውልቅ ነው የምትለው በማለት ቢያስብም ነገር ግን አይ ይሄ ሁሉ መሆን የለበትም አሁን እኔ ማነች ብዬ ነው ስላላየኋት ስትገባ ሌባ መስላኝ ነው በላቸው እንጂ ሌላ ነገር ሚስጥር እንዳታወጣ በማለት አደይ ትነግረዋለች። እሺ እንግዳው የኢዱም ጓደኛ ማለትም ባለፈው ይዛት የሄደች ሩታ እዚህ ቤት ተመልሰሽ አትገቢም በማለት ብትዋጋትም ነገር ግን እሷ መንጭቃት ነበረ እየገባች። ልክ እንደገባችም የዴብን class ነበረ ያንኳኳቸው። ስታንኳኳም ግቢ ማሬ በማለት ይነግራታል። እሱ ግን አደይ መስላው ነበረ። ዴብም በሩን ከፍታ ስትገባ ዴብ ይደነግጣል። ምን ትሰሪያለሽ እዚህ ቢላትም ገና በሩ ሳይከፈት ማረህ እንደሆንኩ እንዴት አውቀህ ነው እንደዛ ያልከኝ በማለትም ጠይቀው ነበር። ነገር ግን እንዴት እዚህ ልትመጪ ቻልሽ? ኢዱስ የት ናት? በማለት ነበረ የጠየቃት። ኢዱ እዚህ እንደማትመጣ እዛው ከጓደኛዋ ጋር እንደሆነ ነግረዋለች። ለዴቭም ያቀረበችው ጥያቄ የናፈቀህን ሰው እንደዚህ ነው ወይ የምትጠብቀው በማለት ስትለውም እና ምን ጠብቀሽ ነበር? ቀይ ምንጣፍ እንዳነጥፍልሽ ነው ወይ በማለት ጠይቋ ነበር። አይ አይደለም በማለት እቅፍ አድርጋ ትስመዋለች ማለት ነው። አንገቱ ስር ምን እያደረግሽ ነው ሲላት ደግማ ደግሞ ትስመዋለች። ከዛም አደይ ትመጣለች። አደይም ባየችው ነገር ተደናግጣ ቆም እንዳለች ምን ቆመሽ ታይኛለሽ ወይንስ እየተከታተልሽ ነው ስትላት ይቅርታ ቲና በማለት አደይ ወደ ውጪ ትሮጣለች። ብም አደይን እንደዚህ ልትናገሪያት አትችይም፣ እኔን የምታከብሪ ከሆነ አደይንም እንደኔ ማክበር አለብሽ፣ ሁለተኛ ቃላት እንዳትናገሪያት በማለት ነበረ ዴብ ለአደይ እየተከራከረላት። እሷም አንዚህ የምመጣው እኔ እህትክን ፈልጌ አይደለም አንተንም ጭምር ነው። ስለዚህ ለአንድ ገረድ ሰራተኛ ነው ወይ ደግሞ የምትከራከርላት ብትለው የጋለ ጥፊ አግሎላታል። ትሰሚኛለሽ፣ ሁለተኛ አደይን እማታከብሪያት ከሆነ ሁለተኛ አጠገቤ እንዳትደርሺ በማለት ጥፊዋን አልሶ እጇን ጎትቶ ወደ ውጪ ያባረራታል። ለሊም ሻማ በማብራት ወይን በማዘጋጀት ባለቤቷን ዝንጥ ብላ እየጠበቀችው ነበረ። እሱም ወደ ቤት በመጣ ሰዓት አይ ምንድን ነው ያዘጋጀሽው ብሎ ቢያመናጭቃትም ነገር ግን prank ሲያደርጋት ነበርና እንደገና እኔ እኮ ደስ የሚልህ መስሎ ነበረ፣ በቃ ውጭ ጋብዛለሁ ስትለው አረ አውቄሽ ነው በማለት እንደገና ይነግራታል። ከዛም ፍቅራቸውን እንዲያጣጥሙ ሲሉ ሩታ ከች ትላለች። ሩታ ምን ታደርጊያለሽ በዚህ ሌሊት ብትላትም ለሊ አይ ቅድም እኮ ከአደጋ ስትወጪ ናፈሻ ካላችሁ ብዬ ነበር የመጣሁት ሳጣሽ ወደዚህ መጣሁኝ በማለት ትነግራታለች። በይ አሁን ሳይመሽብሽ በመጣሽበት እግርሽ ተመለሺ ብትላትም እሷ ግን ቁጭ ለማለት ፈልጋ ነበረ። እንዲሁም ደግሞ ቤታቸው በጣም ያምራል፣ አጉል ሰዓት ነው ወይ የመጣሁት በማለት ብታደነጋግርም አይ ሳይመሽብሽ ወደ ቤትሽ ንቂው ተብላ ወደ ቤቷ መታለች። ለሊም እንግዲህ ጠይቋት ነበረ። ለምንድን ነው እንደ ድሮ ፍቅር ጓደኝነታችሁን መቀጠሉት በማለት ጠይቋት ነበር። እሷ ግን የተለያየንበት ነገር ጥሩ ስላልሆነ አሁን አደይ እንጂ ጓደኛዬ እሷን መልሼ ያን ቦታ ልሰጣት አልችልም፣ ለማይሆነኝ ሰው ጊዜን አላባክንም በማለት ነበር የተናገረችው። ዴቭ ወደ አደይ ጋር በመሄድ እንዴት ነሽልኝ? እኔ ምልሽ ታንቺ ጋር ጊዜ ማሳለፍ እፈልጋለሁኝ እና እባክሽን ከውጪ እንውጣ ብሏት ነበረ። የባለፈው ሰቃይ ቦታ በጣም ነበር ደስ የሚለው፣ ከአንተ ጋር ሆኜ ብዝናና ደስ ይለኛል። ነገር ግን እትዬ አሁን አይፈቅዱም። ቤዛ በአሹ ሰበብ ስለተኛች አሁን እኔ ነኝ የምሰራው፣ ስለዚህ አይሆንም በማለት ነበረ የመለሰችው። ዴቭ ግን እትዬን እኔ በሆነ ነገር ላሳምን ላስፈቅድ፣ አንቺ ብቻ እሺ በይኝ በማለት አደይም እንደዛ ከሆነ እሺ ከተሳካልህ ብለዋለች። ሩታም በሌሊት live ላይ ተከስታለች። Live ላይም ባለችበት ሰዓት አሹን አምጪው አሹን አምጪው እያሉ ስላስቸገሯት ሽልማት አለሽ ሲሏት አሹ ጋር ሄዳ ነበረ ተንቅልፉ ቀስቅሳ ቲክቶክ live እንዲገባ ያደረገችው። በዛም እነሱ እየዘፈኑ እየጨፈሩ ባሉበት ሰዓት ዴቭም በሌሊት እንቅልፍን ባለኝ ልቤ ካንቺ ሌላ ማሰብ አቃተኝ በማለት ወደ አደይ ጋ ሄዶ ነበረ። አደይም ምን ታደርጋለህ በሌሊት እትዬ ታዩ ጥሩ ነገር አይፈጠርም፣ ስለዚህ ሂድ ጠዋት እናወራለን ብትለውም እሱ ግን አሁን ሁሉም ተኝተዋል እኔና አንቺ ብቻ ነን በማለት ይነግራታል። እሺ በቃ በሩ ልዝጋው ብላ ስትነሳ የሩታን ድምጽ ትሰማለች። ሩታ ናት እንዴ በማለት ወደ ውጪ ይወጣሉ። በወጡም ሰዓት የፍቅርም እናት ሩታ ምን እየሰራች ነው በማለት ስትነግራት live ገብቼ ነው አሹ ሳንተሲ ምን ትሰራለህ? ሰው እኮ ተኝቷል ትረብሻላችሁ በማለት ነበረ የተናገረቻቸው። የፍቅር እናትና ፍቅር እንዲሁም ደግሞ ዴቭ ሳሎን ላይ በተቀመጡበት ሰዓት ነበረ ዴቭ እኔና አደይ እና ሌሊ ጋር ልንሄድ እንችላለን ወይ ስራት ከሌላት ማለት ነው በማለት ፈቃድ ጠይቆላታል። ምን በማለት ፍቅር ትደነግጣለች። ምነው ደነገጥሽ ግን በሰላም ነው የምትሄዱት በማለት ስትጠይቀው አዎ ሊጋቡ ስለሆነ አንዳንድ ነገሮች ለመመካከር ነው በማለት ነበረ ሊያስፈቅድ እየቻለው እና ለምንድን ነው አደይ የምትሄደው ብላ ፍቅር ብትጠይቅም ያው የለሊ ጓደኛ አይደለች ለዛ ነው በማለት እንግዲህ እንዲያምን እንድታምንና እንዲፈቀድ አድርጓል ዴቭ ማለት ነው። አስፈቅደው ፏ ብለው ሲወጡ ለነ ዴቭና ኪንጎ ከባለፈው ወዲህ አላገኟቸውም በመባባል እስኪ ያቺ ቅምጥል አይደለች እንጠይቃት በማለት ቅምጥል ሊጠይቁ በሄዱበት ሰዓት ላይ ቅምጥል ግን ልጁን እንክትክት አድርገሽ ሰብረሽ አንቺ ግን እዚህ life ሽን ትቀጫለሽ በማለት ነበረ አደይ ላይ የጮኸችባት። ምንድን ነው የምታወሪው ብትላትም ምን ማወራውማ ይገባሻል በማለት ነበረ። ልክ ሊደባደቡም ሲሉም እንዳትነኪያት በማለት ነበረ ኪንጎ ካጠገቧ የደረሰላት። ያለሽ ሁለተኛ አደይን እንዳትናገሪያት አጠገቧ እንዳትደርሺ በማለት ዴቭ አስጠንቅቋት አደይን ይዞ ነበረ ወደ ሆቴል ያመሩት።
ፏ አለ የሚያምር ቦታ ላይ ነበረ። እንግዲህ አደይን ሲያፍለቀልቃት ሲያስደስታት ከቆየ በኋላ ልክ ወደ መኝታ ቤት በሄዱ ሰዓት መኝታ ቤቱ በአበባ አሸብርቆ እንደገና ደግሞ የታሰረ አበባ ተዘጋጅቶ የታገቢኛለሽ ወይ ጥያቄ አደይ የቀረበላት። አደይ የዴቭን ቀለበት አዎ አገባሃለሁ ብላ ታደርጋለች ወይንስ ደግሞ አታደርግም? በቀጣይ ቪዲዮ የምናየው ነው የሚሆነው። እስካሁን አብራችሁኝ ስለቆያችሁ እጅግ በጣም አርጌ አመሰግናለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። ሰላም ለሀገራችን፣ ሰላም ለሕዝባችን።